ይህ የሚተላለፍ አይደለም። በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። ፕሮግራም ቁጥር 5። ትምህርቱ ከጥቂት ሰኮንዶች በኋላ ይቀጥላል።
ዓለማችን፣ መሬታችን፣ መጠለያችን፣ መኖሪያችን፣ ውቅያኖስ ባህርሽ፣ ወንዞችና ሐይቆችሽ፣ ሜዳና ተራራሽ፣ ለምለሙ አካልሽ፣ የተፈጥሮ ሀብትሽ፣ ጥዑም አየርሽ፣ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት ስለ መካነ ቅርስ ምንነትና አጠባበቅ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ በምስራቅ አፍሪካ የሚታየውን የሕዝብ አሰፋፈርና አኗኗር በተመለከተ የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ የሕዝብ አሰፋፈር ምንድን ነው? በአካባቢያችሁ የሚታየው የሕዝብ አሰፋፈር ምን ይመስላል? በአካባቢያችሁ ሕዝብ የሚኖረው ተጠጋግቶ ነው ወይስ ተበታትኖ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ መልሳችሁን ለመምህራችሁ ተናገራችሁ? መልካም። በአንድ ወቅት መልክዓ ምድራዊ አካባቢ በጾታ፣ በዕድሜ፣ በቀለም፣ በጎሳ ወይም በነገድ ወይም በብሔር፣ በስራ ባህልና በአኗኗር ደረጃ የተለያዩ ወይም የሚመሳሰሉ ሰዎች ሕዝብ ይባላሉ። ተመሳሳይነታቸውን ወይንም ልዩነቶቻቸውን ጠብቀው አንድ ላይ የሚኖሩ ሕዝቦች ተጠጋግቶ ወይንም ተበታትኖ መኖር የሕዝብ አሰፋፈር ይባላል በማለት ከመለሳችሁ ትክክል ናችሁ። በምስራቅ አፍሪካም ይሁን በኢትዮጵያ የሕዝብ አሰፋፈር ተመሳሳይ አይደለም። በአንዳንድ ቦታ ሰዎች ተበታትነው ሰፍረው ይስተዋላሉ። በሌሎች ስፍራዎች ደግሞ ተጠጋግተው ይኖራሉ። ለምሳሌ በኢትዮጵያ አምባ ምድሮች የሕዝብ ጥግግት ከፍተኛ ነው። በኢትዮጵያ የሚገኙ ዝቅተኛ ስፍራዎች ደግሞ ዝቅተኛ የሕዝብ ጥግግት ይታይባቸዋል። በሌላም በኩል የከተማ አካባቢዎች ከገጠር ይልቅ ከፍተኛ የሕዝብ ጥግግት አላቸው። በ2001 ዓ.ም በምስራቅ አፍሪካ የነበረውን የሕዝብ ቁጥር ግምት ስንመለከት 270 ሚሊዮን ነበር። ይህም በመቶኛ ሲሰላ የአፍሪካን ሕዝብ ቁጥር 30.6% ይሸፍን ነበር። ሀገራችን ኢትዮጵያ ከ80 ሚሊዮን ሕዝብ በላይ ያላት ሲሆን የሞሪሼስ ሕዝብ ቁጥር ደግሞ 0.1 ሚሊዮን ይደርሳል ተብሎ ተገምቷል። ታንዛኒያ 41 ሚሊዮን ሕዝብ እንዲሁም ኬንያ 39 ሚሊዮን የሕዝብ ቁጥር በማስመዝገብ በሁለተኛና በሶስተኛ ደረጃ ላይ ይገኛሉ። ተማሪዎች፣ በምስራቅ አፍሪካ ከፍተኛ የሕዝብ ጥግግት ያለው የትኛው ሀገር እንደሆነ ታውቃላችሁ? ዝቅተኛ የሕዝብ ጥግግት ያለውስ የትኛው ሀገር ነው? እስኪ እጃችሁን እያወጣችሁ መልሳችሁን ለመምህራችሁ ንገሩ። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው።
ተማሪዎች፣ መልሳችሁን ለክፍል መምህራችሁ ተናገራችሁ? መልካም። በምስራቅ አፍሪካ ከፍተኛ የህዝብ ጥግግት ያላት ሀገር ሞሪሼስ ናት። ዝቅተኛ የህዝብ ጥግግት ያለው ደግሞ ሶማሊያ በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የህዝብ አሰፋፈርን የሚቆጣጠሩ ምክንያቶች ምን ምን እንደሆኑ ታውቃላችሁ? እስኪ እጃችሁን እያወጣችሁ መልሳችሁን ለክፍል መምህራችሁ ንገሩ። እባክዎትን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ መልሳችሁን ለክፍል መምህራችሁ ተናገራችሁ? መልካም። በአንድ አካባቢ የሚገኝ የህዝብ አሰፋፈርን የሚቆጣጠሩ ምክንያቶች ተፈጥሯዊና ሰው ሰራሽ ምክንያቶች ናቸው በማለት ከመለሳችሁ ትክክል ናችሁ። በአጠቃላይ የምስራቅ አፍሪካ ከፍተኛ ስፍራዎች ምቹ የሙቀት መጠን እንዲሁም ከዝቅተኛው ስፍራዎችና ከወንዝ ሸለቆዎች የተሻለ የዝናብ መጠን አላቸው። በዚህም የተነሳ የህዝብ ቁጥራቸው ከፍተኛ ነው። በአንጻሩ ዝቅተኛ ስፍራዎችና የወንዝ ሸለቆዎች ዝቅተኛ የህዝብ ጥግግት ይስተዋልባቸዋል። ይሁንና አብዛኛው የምስራቅ አፍሪካ ህዝብ ቀላል ኢንዱስትሪዎች በሚገኙባቸው አካባቢዎች ላይ ይኖራል። የክልሉ 50% የሚጠጋውን የዓመት አጠቃላይ ገቢ የሚያስገኙት ግብርናና ቱሪዝም ናቸው። የህዝብ አሰፋፈር የሚቆጣጠሩ ተፈጥሯዊና ሰብአዊ ምክንያቶች ናቸው። ከተፈጥሯዊ ምክንያቶች መካከል ከፍታ፣ የአየር ንብረት፣ የአፈር ለምነት፣ የውሃ አቅርቦት በዋናነት ይጠቀሳሉ። አብዛኛውን ጊዜ በቂ ምግብና ሌሎች ለኑሮ ምቹ የሆኑ የተፈጥሮ ሁኔታዎች በሚገኙባቸው ቦታዎች ሰዎች አብረው ይኖራሉ። በጣም ከፍተኛ ተራሮችና በጣም ዝቅተኛ ስፍራዎች ለህዝብ ኑሮ አይመቹም። በምስራቅ አፍሪካ ከዝቅተኛ ስፍራዎች ይልቅ ከፍተኛ ስፍራዎች ለመኖሪያነት ይመረጣሉ። ምክንያቱም በእነዚህ ስፍራዎች ምቹ አየር ንብረት፣ በቂ የውሃ ሀብት፣ በቂ የተፈጥሮ ሀብትና ለም አፈር በመኖሩ ነው። በአንጻሩ በጣም ከፍተኛ ስፍራዎች ለህዝብ አሰፋፈር ምቹ አይደሉም። ለምሳሌ የኢትዮጵያ፣ የኬንያና የታንዛኒያ በጣም ከፍተኛ ስፍራዎች ብዙ ህዝብ የላቸውም። ምክንያቱም በጣም ከፍተኛ ቦታዎች ያላቸው የእጽዋት ሽፋንና የአፈሩ ለምነት ዝቅተኛ በመሆኑ እንዲሁም ለእርሻ ስራ አመቺ ባለመሆኑ ነው። የምስራቅ አፍሪካ አምባ ምድሮችም ጥቅጥቅ ያለ የህዝብ ጥግግት ይታይባቸዋል። ምክንያቱም ግብርናንና ሌሎች ምጣኔ ሀብታዊ ተግባራት ለማካሄድ ምቹ በመሆናቸው ነው። የህዝብ አሰፋፈርን ከሚቆጣጠሩ ተፈጥሯዊ ምክንያቶች አንዱ የአየር ንብረት ነው። ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ባላቸው አካባቢዎች የሚኖረው የህዝብ ቁጥር አነስተኛ ነው። ምክንያቱም በአካባቢው ከፍተኛ የሙቀት መጠንና አነስተኛ የዝናብ ስርጭት መኖሩ ነው። ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ያላቸው አካባቢዎች ለም አፈር ስለሌላቸው ወባና ሌሎች በሽታዎች በስፋት በመከሰታቸው የተነሳ ለኑሮ አይመቹም። አንዳንድ ጊዜ ደግሞ ከፍተኛ የዝናብ መጠን ያላቸው አካባቢዎችም ከፍተኛ የህዝብ ቁጥር ክምችት ላይኖራቸው ይችላል። ለምሳሌ የምድር ወገብ አካባቢ ጥቅጥቅ ያለ ደን ያለባቸው ስፍራዎች የህዝብ ጥግግታቸው እጅግ በጣም አነስተኛ ነው። በአንጻሩ ደግሞ ከፍተኛ የሙቀት መጠንና አነስተኛ የዝናብ ስርጭት ያላቸው ስፍራዎች የህዝብ ጥግግት በጣም አነስተኛ ነው። የአፈሩ አይነት ለም በሆነበት አካባቢ የህዝብ ጥግግት ከፍተኛ ይሆናል። ለምሳሌ ደለል ወይም አሸዋ ድብልቅ ለም አፈር ባለበት የእርሻ ስራ ይስፋፋል። በዚህ ምክንያት የህዝብ ቁጥር ይጨምራል። የህዝብ ጥግግቱም ከፍተኛ ይሆናል። ስለዚህ ለም አፈር ሰዎች በአንድ አካባቢ ለረጅም ጊዜ እንዲኖሩ ምቹ ሁኔታ ይፈጥራል። ተማሪዎች፣ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። በአንድ በታወቀ መልክዓ ምድራዊ አካባቢ በጾታ፣ በዕድሜ፣ በቀለም፣ በጎሳ ወይም በነገድ ወይም በብሔር፣ በስራ ባህልና በአኗኗር ደረጃ የተለያዩ ወይም የሚመሳሰሉ ሰዎች ተመሳሳይነታቸውን ወይም ልዩነቶቻቸውን ጠብቀው በአንድ ላይ ተጠጋግቶ ወይንም ተበታትኖ መኖር የህዝብ አሰፋፈር እንደሚባል፣ በኢትዮጵያ አምባ ምድሮች የህዝብ ጥግግት ከፍተኛ መሆኑን፣ በኢትዮጵያ የሚገኙ ዝቅተኛ ስፍራዎች ደግሞ ዝቅተኛ የህዝብ ጥግግት የሚታይባቸው መሆኑን፣ የከተማ አካባቢዎች ከገጠር ይልቅ ከፍተኛ የህዝብ ጥግግት መኖሩን፣ በምስራቅ አፍሪካ ከፍተኛ የህዝብ ጥግግት ያላት ሀገር ሞሪሸስ ስትሆን ዝቅተኛ የህዝብ ጥግግት ያለው ደግሞ ሶማሊያ መሆኑን ተምረናል። እንዲሁም በአንድ አካባቢ የሚገኝ የህዝብ አሰፋፈርን የሚቆጣጠሩ ተፈጥሯዊና ሰው ሰራሽ ምክንያቶች መኖራቸውን፣ የህዝብ አሰፋፈርን ከሚቆጣጠሩ ተፈጥሯዊ ምክንያቶች መካከል ከፍታ፣ የአየር ንብረት፣ የአፈር ለምነት፣ የውሃ አቅርቦት በዋናነት የሚጠቀሱ መሆኑን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ፣ የምስራቅ አፍሪካ አምባ ምድሮች ጥቅጥቅ ያለ የህዝብ ጥግግት የሚታይባቸው ለምንድን ነው? የምስራቅ አፍሪካ አምባ ምድሮች ጥቅጥቅ ያለ የህዝብ ጥግግት የሚታይባቸው ለምንድን ነው? ተማሪዎች፣ መልሱን ለክፍል መምህራችሁ ነገራችሁ? በጣም ጥሩ። ግብርናንና ሌሎች ምጣኔ ሀብታዊ ተግባራት ለማካሄድ ምቹ በመሆናቸው ነው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቅርብላችሁ። ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ባላቸው አካባቢዎች የህዝብ ጥግግት የሚታይባቸው ለምንድን ነው? ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ባላቸው አካባቢዎች የህዝብ ጥግግት የሚታይባቸው ለምንድን ነው? ተማሪዎች፣ መልሱን ለክፍል መምህራችሁ ነገራችሁ? ጎበዞች። በአካባቢው ከፍተኛ የሙቀት መጠንና አነስተኛ የዝናብ ስርጭት በመኖሩ እንዲሁም ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ያላቸው አካባቢዎች ለም አፈር ስለሌላቸው ወባና ሌሎች በሽታዎች በስፋት በመከሰታቸው የተነሳ ለኑሮ ስለማይመቹ ነው በማለት ከተናገራችሁ ትክክል ናችሁ።
ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።